ውሻ ይመስል ታዲያ
ኧረ አይባልም በእግዚአብሔር፣ ኧረ አይባልም በእግዚአብሔር፣ ወይኔ በእግዚአብሔር፣ አንቺ ምን ሆነሽ ነው? በእግዚአብሔር፣ ኧረ ወደዛ ምን ሆነሽ ነው? በእግዚአብሔር ትልቅ ሰው አይደላችሁ እንዴ? ምን ሆነሽ?
It's DJ Don Pedro.
ሰላም ሰላም፣ ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ የሆነች አዲስ ልጅ አለች፣ በጣም ጎበዝ ልጅ ነች። ዛሬ እንታወቅ ብለን የሆነ ሰው ነው ስልኳን የላከልኝ። ከየተንቢ ጋር ነው ሰርታ፣ ያው ከየተንቢ ጋራ የሰራች ልጅ ነች፣ ጎበዝ ልጅ ነች። ዛሬ እንግዲህ አብረን እንስራ ምናምን ብላኝ ደውላልኛለች። እንግዲህ እየመጣች ነው። ዛሬ አስታውቃችኋለሁ። በእሷ ሚዲያም በእኔ ሚዲያም ያው እንታወቃለን፣ እንነጋገራለን። ታዩታላችሁ። እንግዲህ ስትመጣ እንጠብቃት እስቲ እስከምመጣ እና ቤተሰብ ሰሞኑን እንግዲህ በጣም ንዴት ላይ ነበርኩኝ። አሁን ደህና ነኝ። ትንሽ ራሴን እያረጋጋው ነው ማለት ነው። እንግዲህ እስከምንመጣ ድረስ እንጠብቃታለን። ማጣች ነው እንግዲህ ቤተሰብ። Welcome welcome። ቪዲዮ ደቅኜ የጠበቅኩሽ ነው። እንዴት ነሽ ማሪ?
ቆንጆ።
አወቅሽኝ አይደለ? አንቺ ታውቂኛለሽ።
ሰላም ነሽ? ሰላም ነው።
እንዴት ነሽ? አዎ ዛሬ እየነገርኳችሁ ነበረ።
እንዴት ናችሁ?
ዛፍ ዩቲዩብ ቤተሰቦች
እንዴት ከረማችሁ? ያለው እግዚአብሔር ይመስገን።
ሰላም ነው አይደለ? እንዴት ነሽ? ደህና ነሽ? ምንድን ነው አሰሪ አትታይም ብዙ?
አዎ እኔ አልለቅበትም ቪዲዮውን ግን ያው እኔም ደግሞ ትንሽ ታዋቂ ስላልሆንኩኝ።
ግን እኮ አሪፍ subscribe ነው ያለሽ እኮ፣ ወደ 24,000 ምናምን አለሽ አይቼዋለሁ። ከየተንቢ ጋርም ሰርተሻል።
ከእሷ ጋርም ሰርቻለሁ። ግን ያው እኔ ብዙ ጊዜ አልለቅበትም።
እንዴት ነሽ ግን? ሰላም ነሽ ወይ?
እንዴት ነሽ?
አለን እግዚአብሔር ይመስገን።
አንቺ እኮ ጎበዝ ነሽ። እንደውም እየፈለኩሽ ነበረ
ከኔ ጋር ለመስራት። ኧረ እንዴት ነው?
ስልክሽን እራሱ እየፈለኩ ነበረ።
እግዚአብሔርን እና እንትን መጻፍ ትችይ ነበረ እኮ፣ comment ላይ እኮ ስልክሽን የምታስቀምጪ እኮ።
እኔ ብዙ ጊዜ ግን እኮ እጽፋለሁኝ፣ ግን ማንም እንትን የሚልኝ የለም እኮ።
ችግር የለም የኔ ማር፣ ችግር የለም። አብረን እንሰራለን። ችግር የለም። ከዚህ ዛሬ እንግዲህ አዲስ ልጅ ከየተንቢ ጋር ትሰራ ነበረ። ጎበዝ ነች። በአሁኑ ሰዓት ትንሽ ዩቱብ ቀዝቀዝ ብሏል። እንግዲህ ሞቅ ደመቅ አድርገን እንግዲህ እንትን እንላለን። አንቺ ደግሞ ያው እንሰራበታለን። ችግር የለውም። በተገናኘንም ምናምን እንሰራለን። አዎ እናርጋለን አብረን እና እንዴት ነሽ ታዲያ?
እንለቃለን፣ በቅንነት ደግሞ subscribe አድርጉን። የእውነት እኛንም ሆን እስቲ።
አዎ እስቲ አዎ እስቲ አዎ እኛንም subscribe አድርጉ።
አዎ እኛም አዳጊ ነን፣ እናንተን ተማምነን ነው። ስለዚህ ዋናዎቹ እነዛ ትልልቆቹ ጋር ብቻ አትሄዱ።
አዎ እኛ ጋርም እየመጣችሁ subscribe አድርጉ ማለት ነው። እና
እናንተ ስታውልን ደግሞ እኛ ጥሩ ጥሩ ነገር ይዘን እንመጣለን።
በጣም ጎበዝ።
አንቺም ደግሞ በርቺ፣ ጎበዝ ነሽ። የምር
አመሰግናለሁ። እኔ ማር አመሰግናለሁ።
እንኳንም ደግሞ አገኘሁሽ።
ኧረ ደስ ይላል።
አብረን ነው የምንሰራው። የምር እና ያው አብረን እኔ ከብዙ ጋር መስራት እፈልጋለሁ፣ ግን ያው አለ አይደለ?
አዎ ያው ታዋቂ ሲሆኑ አያስጠጉም ሰውን። ያው
ወይ በጣም ከባድ ነው፣ ማውራት አያስፈልግም ብቻ አዎ።
አይደለ?
እና አበረታቱን እናንተ።
አብሽር አብሽር፣ እንሰራለን፣ ችግር የለውም። እና እንዴት ነሽ ታዲያ? ሰላም ነው?
ደህና ነኝ እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
ደህና ነኝ።
እንዴት ነው ቪዲዮ?
ቪዲዮዎቻችሁን እኮ አየሁት።
የምን ቪዲዮ?
ባለፈው ዕለት የሆነ ቪዲዮ ለቃችሁ።
ምን አይነት ቪዲዮ?
ዳር ቪዲዮ ነው።
አንቺ ጋጠ ወጥ ጋጠ ወጥ ታውቂያለሽ እንዴ አንቺ?
እኔ አውቃታለሁ፣ ግን ለምን እንዴት እኔ አውቃታለሁ።
ታውቂያለሽ እንዴ? እስቲ እግዚአብሔር አንቺ ስልኬ ማን እንደሰጣት አላውቅም። ብታይ በቃ የሆነች ኧረ በስመ አብ ምን አይነት ልጅ እንደሆነች አላውቅም።
የገረመኝ እኔማ በጣም ደነገጥኩ።
ኧረ ስርዓት የላትም በእናትሽ። አብርሽ የቄራው እዚህ መጥቶ ነበረ። እና እኔና አብርሽ የቄራው እንዋደዳለን። የኔ ፍቅረኛ ነው፣ የኔ ባሌ ነው። የስንት ዓመት 6 ዓመት ባሌ ምናምን።
በወንድ ትጣላላችሁ?
No, በወንድ መጣላት ሳይሆን እኔና አብርሽ የቄራው ተገናኝተናል፣ እናወራለን፣ ምን እንዳልን አይደለ። እሷ ግን ምን ቤት ነች? ከመሬት ተነስታ ባሌ ነው አፈቅረዋለሁ፣ እወደዋለሁ ምናምን ብላ የቀወጠችው።
አይ እንደዛማ መጣላት የለባችሁም።
ኧረ በእናትሽ በጣም ትደብራለች። ኧረ ዞር በቢያት በእናትሽ። አጠገቤ እንዳዳ አጠገቤ እኔ አልፈልግም። አሁን በለው ከእሷ ጋር ብሞት ብሞት።
እንደዛማ አትበይ።
ኧረ ኧረ ኧረ
Social media ላይ የሰው ልጅ ይጣላል፣ ይታረቃል። ደግሞ
ኧረ አትነፋም አትነፋ አይደል? አታንሺብኝ ሲሆን አታንሺብኝ።
አይ እንደዛማ ማለት የለብሽም።
No, አታንሺብኝ።
እኔ ምን ሆነሽ ነው?
አይደለም አታንሺብኝ። በእናትሽ።
አይ አንቺ ቅን እንደሆንሽ ነው የማውቀው እና ያው እኔም እከታተላለሁ በነገራችን ላይ ዛሬ ብቻ ባገኝሽም በጣም ነው የምከታተልሽ።
ለምን መሰለሽ? እኮ ነው፣ አዎ።
አሁን አለ አይደለ ቅንነት አለሽ፣ ጎበዝ ነሽ። ከሰው ጋር ደግሞ ያለ ነው መጋጨት ያለ ነው መጣላትም እንደዛ መታረቅም እንዳለ ነው።
አይ ግን ተይ እሷ ስማታሽ No አይደለም።
አይ እንደውም እንሰራለን
እኔና አንቺ ዛሬ ልንሰራ ነው የመጣነው እኮ። ስለ አንቺ ስለ እኔ ብቻ አውሪ፣ ስለ እሷ እንዳታወሪብኝ በእናትሽ።
አይ ዛሬ ሌላ ነገር አልሰራም።
ካልሆነ እኔና አንቺ
እንደውም የሆነ surprise አለ። እኔ ቁጭ በይ እዛ ጋር እኔ ጠብቂ።
ነው ጠብቂ ቆይ።
ለእኔ surprise አለሽ?
አዎ፣ ለአንቺ surprise።
ምን አመጣሽልኝ ነው?
ደስ የሚል surprise አለ ተመልካቾች።
ኦ surprise አለሽ ብላኛለች። Surprise ምን እንደሆነ አላውቅም። ብቻ ቤተሰብዬ የምን surprise እንደሆነ አላውቅም። እኔ አላቅም፣ እኔ አላቅም surprise ኡን ራቱን ጥጡን አይልም ነኒና።
Surprise!
በእናትሽ አይደለም፣ አይደለም፣ አይደለም። በእናትሽ ለምን ደምጥሻት? በእናትሽ ለምን አመጣሻት?
በቃ ምን ሆነሽ ነው?
ለምን አልፈልግም?
በቃ የሰው ልጅ ይጋጫል።
እኔና አንቺ አብረን እንድንሰራ ለምን ትመጣለች? አልፈልጋትም። ማን ያለሽ? ማን ያለሽ? ማን ያለሽ?
ምን ችግር አለ?
ማን ያለሽ? ማን ያለሽ?
ላናግርሽ ነው የመጣሁት።
ምን ልትሰሪ ነው?
እኔ እንድትታረቁ ነው እኮ።
ምን ልሰራ አልፈልጋትም። ለምን ታመጭብኛለሽ አንቺ?
ምንድን ነው በማይሆን ነገር?
አይደለም፣ እኔና አንቺ
እኔ እኮ ነግሬሻለሁ። ልጅቷ እኮ ወፈፌ ናት።
ኧረ ወፈፌ
አይባልም፣ አይባልም፣ አይባልም። ሲጀመር በቃ
ሲጀመር
ወፈፌ ትላለች እንዴ? ጤነኛ አይደለችም እንዴ?
እና እንደዚህ እኮ የሚያደርጋት
እንድትታረቁ ነው የምፈልገው።
አይደለም፣ ስርዓት ያዝ። ስራ አልፈልግም።
አንቺ ማናገር ስላልሽኝ ነው እኮ እኔ በቃ ተይኝ።
እሷ ሲጀመር ያው አናግሬያታለሁ። በቃ
ምን ታናግሪያት እንደዚህ ትሆናለች?
አይደለም፣ እኔ አልፈልጋትም።
ምን
እኔ ከእሷ ጋር አልፈልጋትም።
አንዴ ታዳምጡኛለህ። ስራ ላይ የሰው ይጋጫል። እንደገና ደግሞ
ማንም አይለማመጣትም። ሲጀመር አንቺ እኮ ነሽ ነግሬሻለሁ ስላልሽኝ ነው እንጂ እኔ አልለማመጣትም።
በእናትሽ ኧረ በእናትሽ በጣም ቻው ልጅ በይልኝ በእናትሽ። እኔ
እኔ ሲጀመር አልፈልግሽም እኮ፣ እኔ አልፈልግሽም ሲጀመር።
ስነ ስርዓት።
ምንም ስራ
እኔ እንድትታረቁ ነው እንጂ እንድትታረቁ ነው እንጂ
በቃ ስነ ስርዓት እና በቃ አናግሬሻለሁ ስላለች እሷ ነው ጥፋተኛ እኮ።
በቃ ማን ያለሽ? ማን ያለሽ? No, ማን ያለሽ? ማን ያለሽ? እዚህ አይደለም፣ ማን ያለሽ?
እሺ እኔ
እኔ እንደዚህ መዋረድ አልፈልግም።
አይደለም፣ እኔ አልፈልግም። በእናትሽ አይደለም፣ እኔ እኮ አንቺ ክብር ብዬ ነው።
ተመልካች
መዋረድ አልፈልግም።
አንቺ ክብር ብዬ ነው። እኔ እኮ አንቺ ጋር ለመገናኘት
አንድ ነገር ልንገርሽ፣ በአንቺ ቪዲዮ ነው እየሰራ ነው እና ተመልካቾች ክብር ይኖራችሁ።
አይደለም፣ እኔ ለተመልካች ክብር አለኝ፣ ግን አልፈልግም ከእሷ ጋር መስራት።
በቃ ነው።
እንዴ ለምን ትጠሪብኛለሽ? ለምን አትነግሪኝም? ለእኔ መጀመሪያ ስታመጫት
ብትነግርሽ
እነግርሻለሁ። አንድ ሰው እኮ ስታታርቂ ተናግረሽ አይደለም አይደል እንዴ?
አይደለም፣ ግን አልፈልጋትም። እቺ በጣም ነገረኛ ጋጠ ወጥ ነች።
ምንም አይደለም።
ነገረኛ ጋጠ ወጥ ማትረባ ነች።
ወጥ አትበይ። ክብሯን ትያዝ።
አንቺ እንደዚህ አይነት ቃላት አትናገሪ።
ክብርሽን ያዥ
ምን ሆነሽ ነው?
ክብሯን ትያዝ።
ክብሯን ክብሯን ትያዝ እሷ ራሱ።
ምን ሆናችሁ ነው እንዴ? ትልልቆች ሰዎች አይደላችሁ
እኮ ትልልቅ ነን፣ ግን ክብር የላትም።
አናግሬሻለሁ ስላልሽኝ እኔ አክብሬሽ ነው የመጣሁት እኮ።
አብርሽ የቄራው ማፍቀሯ እኔ አይመለከተኝም።
እኮ ትመካከራላችሁ።
እሺ እኔ አብርሽ የቄራው ጋራ የራሴ የሆነ ግንኙነት አለኝ። ገብቶሻል? ስሜን እያጠፋች ነው። እርጉዝ ናች ምናምን እያለች እርጉዝ ነች፣ አርግዛለች።
አዎ አርግዣለሁ ብላለች።
ማንን እኔ አርግዣለሁ አልኩት?
እንግዲህ አዎ ብለሽኛል። አርግዘሻል።
እንዴ
የት ነው አርግዣለሁ ያልኩት?
በቃ አሪፍ ነው። ልጅ ነው እኮ የተረገዘው።
አይደለም፣
አይደለም።
ቆይ ቆይ በእናትሽ አይደለም፣ ይሄን አርግዣለሁ ያልኳት እኔ።
እስኪ እናውራበት።
አይ ልትደበደቢ ነው።
አርግዣለሁ ብላለች ትናገር።
እዚህ ጋር
ይኸውልሽ መቶ አይደለ አብሮ ነበሩ፣ ቤቱም ነበረች፣ እቤቷም ነበረ።
አብረን ነበር ነው።
አብራ ተኝታ ነው አረገዘች።
አብራ ተኝታ ነው እየሰማሽ ነው? እንደ አብራ ተኝታ ነው ያረገዘችው።
ኧረ ተመልካቾች አንድ በሉኝ። እኔ ብቻዬን አልቻልኳችሁም።
ጤነኛ ነች እንዴ? ያማታል እንዴ?
በቃ ትበል። አንቺ ራስሽ
ለምንድን ነው የምትለው? ኧረ በእናትሽ ተይኝ፣ በእግዚአብሔር ተይኝ።
ራስሽን የምታውቂው ራስሽ ነሽ። አ? ስለዚህ ትበልሽ።
ምን እያወራሽ ነው? ጤነኛ አይደለችም እንዴ?
አይ ጤነኛ ናት። ግን እንደዛ አትነጋገሩ።
ትልቅ ሰው ነሽ፣ ትልቅ ሰው ነሽ። ስርዓት ያዢ፣ እሺ? ስርዓት ያዢ፣ ስርዓት
እውነት ተመልካቾች እንግዲህ አርግዣለሁ ያለች ራሷ ናት። አሁን ደግሞ መልሳ ደግሞ አላረገዝኩም። እኔ ምን
ስርዓት ያዢ፣ እሺ? ስርዓት ያዢ፣
ይኸውልሽ አሁን ግን እንዳልመታሽ፣ አሁን በኋላ ግን ይኸውልሽ እንዳልመታሽ።
ስርዓት ያዢ፣
እስካሁን
ስርዓት ያዢ። በቃ
ጭራሽ በጥፊ እንትን ነች በቃ እንደዚህ ነው የሚያደርጋት። አይሽ አብትሽ እያስደበደብሽኝ እንደሆነ ከዚህ በኋላ ግን እንከባበር።
በቃ ስርዓት ያዢ። በቃ ያዢ ተከበሪ። ከአሁን በኋላ እንደዚህ አይነት ነገር ይሄ የሚያስጠላ ቃላትሽ የምታወጪ ነገር አቁሚ። እግዚአብሔር እኔ አልለቃትም። እውነቴን ነው።
እቺ ሴትዮ ግን ምንድን ነው ስራዋ?
ኧረ እንድትታረቁ እንድትጣሉ አይደለም።
አይደለም፣
ምን ሆነሽ ነው?
ተከበሪ፣ ከዚህ በኋላ ተከበሪ፣ ተከበሪ፣ ተከበሪ።
ምንድን ነው እሷ
እና ታዲያ እንዴ ለመደባደብ ስራ የላትም እንዴ?
ምንድን ነው የምትሸገሸጊ? እሷ
ውሻ ይመስል ታዲያ ከሱ ውሻ ነው።
ኧረ አይባልም በእግዚአብሔር። ኧረ አይባልም በእግዚአብሔር። ወይኔ በእግዚአብሔር አንቺ ምን ሆነሽ ነው? በእግዚአብሔር ኧረ ወደዛ ምን ሆነሽ ነው? በእግዚአብሔር ትልቅ ሰው አይደላችሁ እንዴ? ምን ሆነሽ? በቃ ተመለሽ፣ ተመለሽ በቃ እናንተ ምንም የሚገባችሁ ሄዱ በቃ።
አንቺ እኮ ነሽ ክብረ ቢስ የሆንሽ ነገር አንቺ እኮ ነሽ። ስነ ስርዓት የለሽም እንዴ?
ወደዛ ሂጂ በእናትሽ። ባለጌ ባለጌ ነች። እግዚአብሔርን ስነ ስርዓት እሻ ባለጌ።
ጋር ግን እግዚአብሔርን እንጋደላለን ከዚህ በኋላ። በጣም እያበዛችሁ ነው። በጣም ስነ ስርዓት የሌላት ልጅ ነች። በጣም እኔ እንጃ። እኔ መሰዳደብም አልፈልግም። ከኔ ክፉ ነገር እንዲወጣም አልፈልግም። እኔ እንደዚህ መምታትም አልፈለግኩም ነበር ቤተሰብ። እኔ እኮ አብረን እንሰራለን ብላኝ ነው የጠራችኝ። እኔ ምንም አውቀው ጉዳይ የለም። እንሰራለን አለችኝ። መጣው። ለካ እሷ ከኋላ ልጅቷን ይዛ መታለች። ጓደኛሞች ናቸው ማለት ነው እነሱ ሁለቱ ማለት ነው። ይህ ሁሉ ባብርሽ የቄረው ነገር እንደዚህ የምሰቃየው ያለሁት። እኔ ምን አደረግኳት? እኔ አልደረስኩባትም፣ አልተናገርኳትም። በራሷ ነው ስልኬን አፈላልጋ የመጣችው። ከእኔ ምን እንደምትፈልግ ሁሉ አላውቅም። እኔ ትቻት በአዲስ መልክ ነው የመጣሁት፣ በአዲስ ነገር ነው የመጣሁት። ግን ልጅቷ ይዛት መጣች። እኔ አላውቅም ለምን ይዛት እንደመጣች ሁሉ አላውቅም። ብቻ በቃ ችግር የለውም፣ ችግር የለውም። ለማንኛውም ግን አድርሱልኝ ለአብርሽ ለቄራው፣ በሱ እየተሰቃየሁ እንደሆነ ይወቀው። የማንም ጋጠወጥ አፉን እየከፈተብኝ እንደሆነ ይወቀው። እኔ ነው የምላችሁ፣ በጣም ነው የመረረኝ ከዚህ ልጅ ጋር ነው። ለማንኛውም ቤተሰብ ደህና ሁኑልኝ።